ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ መከላከያ ሰራዊት እንዲሁም የአማራ ክልል ልዩ ኃይል ሚሊሻና ፋኖ የጋሸና ከተማንና አካባቢውን መቆጣጠራቸውን የመንግስት ኮሙኒኬሽን አገልግሎት አስታወቀ። በጋሸና ግንባር በጥምር ጦሩ ቁጥጥር ስር የገቡ ቦታዎችን የአገልግሎቱ ሚኒስተር ዶክተር ለገሰ ቱሉ ዛሬ ለጋዜጠኞች በሰጡት መግለጫ እንደሚከተለው ዘርዝረዋል።
በጋሸና ግንባር ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ በጋሸና ግንባር የአርቢትን፣ የአቀትን፣ የዳቦና የጋሸና ከተሞችን ነፃ አውጥቷል። በዚህ ግንባር ጠላት ለበርካታ ወራት የዘረፈውን ሀብት በመጠቀም በወረራ የያዘውን የአካባቢውን ሲቪል ማህበረሰብ በማስገደድ የገነባውን ባለብዙ እርከን የኮንክሪት ምሽግ በተቀናጀ እቅድ የአመራር ጥበብና ቴክኖሎጂ በመታገዝ በአነስተኛ ሰብአዊና ቁሳዊ መስዋዕትነት በክቡር ጠቅላይ ሚኒስትራችን በሚመሩ የቁርጥ ቀን የኢትዮጵያ ልጆች ምሽጉ ተሰብሯል።
የጋሸና ከተማ ከመልክዓ ምድራዊ አቀማመጧ አንጻር ወደ ስድስት አካባቢዎች የሚወስዱ መውጫ በሮች መተላለፊያ መስመር መሆኗን የከተማና መሰረተ ልማት ሚኒስቴር ስለ ከተማዋ ባወጣው ዳሰሳ አስነብቧል። የኮሚኒኬሽን ሚኒስትሩ አክለውም በወረኢሉ ግንባር ደግሞ የጃማ ደጎሎ፣ ወረኢሉ፣ ገነቴ፣ ፍንጨተ ፍቱና፣ አቀስታ ከተሞች እንዲሁም በሸዋ ግንባር መዘዞ፣ ሞላሌ፣ ሸዋሮቢትና ራሳ አካባቢዎች ነጻ መውጣታቸውን አክለዋል። በተጨማሪም በምስራቅ ግንባር በኢትዮጵያ መከላከያ ሰራዊት የተያዙ ቦታዎችንና በአካባቢው ያለውን ወቅታዊ ሁኔታ በተመለከተ የሚከተለውን ብለዋል።
በምስራቅ ግንባር ቀደም ሲል በጀግኖቹ የመከላከያ ሰራዊት፣ የአፋር ልዩ ኃይልና ሚሊሻ ጥምረት ባደረጉት ተጋድሎ ነፃ የወጡት የአሳግታ፣ ቡርቃ፣ ዋኢማ፣ ጪፍቱ፣ ድሬ ሮቃ፣ ጭፍራ፣ አለሌ ሱሉላ ከተሞች ሙሉ በሙሉ ከጠላት ጸድቶ የአካባቢው አስተዳደር ወደ ቦታው በመመለስ አካባቢዎቹን መልሶ የማደራጀት ተግባር እያከናወነ ይገኛል።
ዶክተር አብይ አህመድ ባለፈው ሳምንት ለመጀመሪያ ጊዜ ከግንባር ባስተላለፉት መልእክት የካሳ ጊታ አካባቢን የመከላከያ ሰራዊት መቆጣጠሩን ገልጸው ነበር። የኮሮና ቫይረስ ክትባት ዘመቻ ከተጀመረ አንስቶ ባለፉት 2 ሳምንታት 4.2 ሚሊዮን ዶዝ ወይም ለአንድ ዙር በቂ የሆነ የክትባት መጠን ልክ መሰጠቱን የጤና ሚኒስቴር ገለጸ። በዘመቻው ከ12 ዓመት በላይ ለሆኑ ልጆች ፋይዘር እንዲሁም ለአዋቂዎች የአስትራዜኒካ፣ ጆንሰን ኤንድ ጆንሰን እና ሲኖፋርም ክትባቶች ተሰጥተዋል። ከጆንሰን ኤንድ ጆንሰን ክትባት ውጪ ሌሎቹ በሁለት ዙር የሚሰጡ ናቸው። ሚኒስተሯ ዶክተር ሊያ ታደሰ ዛሬ በወቅታዊ የኮቪድ-19 ወረርሽኝ መከላከልና መቆጣጠር እንዲሁም በኮሮና ክትባት መርሃ ግብር ዙሪያ ጋዜጣዊ መግለጫ ሰጥተዋል። በመግለጫቸውም እንደ ሀገር የኮቪድ ክትባት መሰጠት ከተጀመረ ጊዜ አንስቶ እስካሁን ድረስ አጠቃላይ 9.3 ሚሊዮን ዶዝ እንደተሰጠና 7.8 ሚሊዮን ያህል ሰዎች ሙሉ ለሙሉ ማለትም በቂ መከላከያ ለማግኘት የሚያስፈልገውን ዙር ያህል እንደተከተቡ ጠቁመዋል። የጤና ሚኒስቴር ክትባቱን በአጭር ጊዜ ለህብረተሰብ ለመስጠት የመከተብ ዘመቻ መጀመሩ ይታወሳል። የኮሮና ቫይረስ ወረርሽኝ ከተከሰተ ጀምሮ በመላው ዓለም 5.2 ሚሊዮን ሰዎች፣ በአፍሪካ 222 ሺህ እንዲሁም በኢትዮጵያ 6700 ሰዎችን ህይወት እንደቀጠፈ የተሰበሰቡ መረጃዎች ያሳያሉ። ዶክተር ሊያ አሁን ላይ የአፍሪካ ሀገራትን ጨምሮ ወረርሽኙ አራተኛው ማዕበል ላይ መገኘት፣ የዴልታ ዝርያ መስፋፋት፣ አዲሱ ኦሚክሮን የኮቪድ ቫይረስ ዝርያ መከሰትና ሰዎች ክትባቱን አለመከተብ ወረርሽኙን ይበልጥ አሳሳቢ አድርጎታል ብለዋል። በዓለም ጤና ድርጅት ኦሚክሮን የሚል ስያሜ የተሰጠው አዲስ የኮቪድ ዝርያ አይነት መገኘቱን ደቡብ አፍሪካ ማስታወቋ ይታወሳል። ይህንንም ተከትሎ የአውሮፓ ህብረት ሀገሮች ከደቡብ አፍሪካ ብቻ ሳይሆን ከመላው ደቡባዊ የአፍሪካ ሀገሮች ለሚመጡ መንገደኞች ድንበሮቻቸውን የመዝጋት ውሳኔ አሳልፈዋል። ይህን በተመለከተ ዶክተር ሊያ አዲሱ ኦሚክሮን ዝርያ የተለያዩ ሀገሮች ላይ በመገኘቱ በእኛም ሀገር ቫይረሱ አለ የለም የሚለውን ምርመራ በቀጣይ እናደርጋለን ብለዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የቻይና ውጭ ጉዳይ ሚኒስትር ዋንግ ዪ ዛሬ በኢትዮጵያ ያደረጉት ጉብኝት ቻይና በኢትዮጵያ ላይ ያላትን እምነት የሚያሳይ ነው አሉ። የቻይና ውጭ ጉዳይ ሚኒስትር ዛሬ ማለዳ አዲስ አበባ የገቡ ሲሆን ምክትል ጠቅላይ ሚኒስትሩ አቀባበል እንዳደረጉላቸው የኢትዮጵያ ውጭ ጉዳይ ሚኒስቴር በማህበራዊ የትስስር ገጹ አስታውቋል። ሁለቱ ሚኒስትሮች ያደረጉትን ውይይት ተከትሎ በጋራ በሰጡት መግለጫ ላይ ለኢትዮጵያ ፈታኝ በሆነ ሰዓት የውጭ ጉዳይ ሚኒስትሩ ጉብኝት ማድረጋቸው ቻይና ለኢትዮጵያ ያላትን እምነት እንዲሁም ለጠቅላይ ሚኒስትር አብይ አህመድ መንግስት ያላትን ድጋፍ የሚያሳይ ነው ብለዋል። በተጨማሪም ምክትል ጠቅላይ ሚኒስትሩ ስለ አዲስ አበባ የጸጥታ ሁኔታ የሚወራውን መሰረት የሌለው መረጃ ወደ ጎን በመተው የቻይና ውጭ ጉዳይ ሚኒስተር ጉብኝት በማድረጋቸው ምስጋናቸውን አቅርበዋል። የቻይና ውጭ ጉዳይ ሚኒስተር በበኩላቸው ጉብኝታቸው መሬት ላይ ያለውን ሁኔታ ለመረዳት ያለመ መሆኑን ገልጸው፣ በሰሜኑ ግጭት ተሳታፊ የሆኑ ሁሉም ወገኖች ጉዳዩን በሰላማዊ መንገድ ለመፍታት ተጨባጭ ጥረት ሊያደርጉ ይገባል ብለዋል። ዋንግ ዪ በተጨማሪም ጠቅላይ ሚኒስትር አብይ አህመድ ለዚህ ጥሪውን ማቅረባቸውን ተመልክተናል። ሁሉም ወገኖች ለሰላማዊ ውይይት አጥብቀው ሊያስቡበት ይገባል ብለዋል። የውጭ ጉዳይ ሚኒስተሩ በኢትዮጵያ የውስጥ ጉዳይ ላይ የሚደረግ ጣልቃ ገብነትን ቻይና እንደምትቃወም ተናግረዋል። በኢትዮጵያ የሚገኙ ዜጎቿንና የቻይና ኩባንያዎችን በተመለከተ የኢትዮጵያ መንግስት ተገቢውን ጥበቃ እንደሚያደርግላቸው እምነታቸውን ገልጸዋል። ሁለቱ ወገኖች ከኢትዮጵያ ወቅታዊ ሁኔታ በተጨማሪ በሴኔጋል በተካሄደውና ከአንድ ቀን በፊት በተጠናቀቀው የቻይና አፍሪካ ጉባኤና የሁለትዮሽ ግንኙነት ላይ መወያየታቸውን የኢትዮጵያ ውጭ ጉዳይ ሚኒስቴር በፌስቡክ ገጹ ጠቅሷል። ምክትል ጠቅላይ ሚኒስተሩ ከኮቪድ በኋላ ለታቀዱ መልሶ ማገገሚያ መርሃ ግብሮች ተጨማሪ ትብብር እንደሚያስፈልግ ጠቅሰው፣ ቻይና የኢትዮጵያን ብድር ስረዛ ከግምት ውስጥ ማስገባቷን ዋጋ እንደሚሰጡት አክለዋል። የአፍሪካ ልማት ባንክ በኬንያ ለሚገነባና ከኢትዮጵያና ከሶማሊያ ጋር የንግድ ትስስር ለሚያሳድግ መንገድ ግንባታ የሚውል 217 ሚሊዮን ዶላር ብድር አጸደቀ። ባንኩ ብድሩን ማጽደቁን ትናንት በማህበራዊ የትስስር ገጹ አስታውቋል። ባንኩ ከሰጠው ብድር ውስጥ 75 ሚሊዮን ዶላሩ ከወለድ ነጻ ሲሆን ቀሪው 142 ሚሊዮን ዶላር ግን ከባንኩ ወለድ የሚታሰብበት እንደሆነ ባንኩ ጠቁሟል። የኬንያ መንግስት 6.3 ሚሊዮን ዶላር ያወጣበትና በድምሩ በ223.3 ሚሊዮን ዶላር ከአይሲዮሎ ማንዴራ የሚገነባው 740 ኪሎ ሜትር የሚረዝመው መንገድ በኢትዮጵያ፣ ኬንያና ሶማሊያ መካከል የንግድ ትስስርን ያሳድጋል ተብሏል። በዚህ በፕሮጀክቱ አካባቢ የሚኖሩ 867 ሺህ ሰዎች ተጠቃሚ ይሆናሉ ተብሎ ይጠበቃል። ከመንገድ ፕሮጀክቱ ውስጥ 142 ኪሎ ሜትር ማለትም ከኤልዋክ እስከ ራህሙ ያለው መንገድ የአፍሪካ ቀንድ ሀገራትን በመንገድ ልማት ለማስተሳሰር በተወሰደ ተነሳሽነት መሰረት ቅድሚያ ከተሰጣቸው አራት ዋና ዋና የመንገድ ኮሪደሮች መካከል አንዱ ነው። የኢትዮጵያ አየር መንገድ ከደቡብ አፍሪካው የኢንዱስትሪ ልማት ኮርፖሬሽን IDC ጋር በ30 ሚሊዮን ዶላር ሽርክና ያቋቋመው ዛምቢያ ኤርዌይስ ዛሬ ስራ ጀመረ። የኢትዮጵያ አየር መንገድ ትናንት ባወጣው መግለጫ የዛምቢያው አየር መንገድ አገልግሎቱን በድጋሚ ሊጀምር መሆኑን ገልጿል። የኢትዮጵያ አየር መንገድ 45% ድርሻ እንዲሁም IDC ደግሞ 55% ድርሻ በዛምቢያ አየር መንገድ ውስጥ አላቸው። የዛምቢያ አየር መንገድ በሳምንት ከ5 እስከ 6 ጊዜ በሚደርሱ በረራዎች ወደ ንዶላና ሊቪንግስቶን ከተሞች ያደርጋል ተብሏል። በተጨማሪም አየር መንገዱ በ2022 ዓ.ም የመጀመሪያ ሩብ ዓመት ወደ ጎረቤት ሀገራት ከተሞች በረራ እንደሚጀምር ተገልጿል።